ጉዳይ ነው። እሱ ምንድን ነው የሚለው እንግዲህ ባለፈው ከ3 ቀን በፊት surprise የተደረገችው የሟች ሚስቱ ወይም ቤተሰቦች እነሱን በማጽናናት ባለፈውም እንግዲህ በጣም ብዙ እና ውጣ ውረድ አይተው ስንት ስቃይ አይተው ከአርባ ምንጭ ከመጡ በኋላ ብዙ ነገር እንትን ተፈጥሯል። ከአባቷ ጀምሮ ማለት ነው። አባቷም በተገኘ ሰዓት ከዛም በኋላ እንግዲህ ብዙዎቻቸው የብዙዎች ጥያቄም የአባቷ ጉዳይ ነበር። አባቷ ከተገኘም በኋላ ትንሽ እረፍት አግኝተዋል እነ ልዑል እነ ቴዎድሮስ ማለት ነው። ስለ ኤልሳ ግን ብዙም ነገር አዳዲስ ነገር እየመጣ ነው። አንዳንድ ከትናንት ወዲያ መሰለኝ የሆነ እንትን የተለቀቀው እና ራሷ ደብቃ ነው ሰው አላዛት ምናምን የሚል እንትን ሰርቼላችሁ ነበር። እነሱ ማን ነው እንደዚህ ያለው? በቴዎድሮስ የቴዎድሮስ ኤልሳን ስትወጣ ስትገባ የሚከታተላት ወይም የሹፌር የተባለ ኤልሳን የሚያመላልሳት እሱ ከተናገረው አንዱን ወስዶ እንግዲህ እንደዛ ብሎ ሰርቶ ነበር ቴዎድሮስ። አንደኛ ነገር ልዑልን ያለማስጨነቅ ይመስለኛል እንደዛ ብሎ የተናገረው ቴዎድሮስ። ራሷ ናት እንጂ ማንም ሰው አላገታትም ያለው እንግዲህ ምን ማለት እሱን እንዳይጨነቅ ፈልጎም ሊሆን ይችላል። ራሷም ተደብቃም ሊሆን ይችላል። እሱን እንግዲህ ፈጣሪ ነው የሚያውቀው። ግን ደግሞ ብዙ ነገር አንዳንድ ጊዜ ስታስቡት አባቷ ከተገኘ በኋላ ወንጀለኞቹ በጣም የሚይዙት አጥተዋል። አብዛኞቻቸው እየሸሹ ወደ ብዙ ነገር እየመጣ ነው። ስለዚህ እነዚህ ሰዎች አሁን እንዳበቃላቸው ስላወቁ ተስፋ እየቆረጡ ይመስለኛል። በቃ ወንድምየው ራሱ በተለይ መጀመሪያ አካባቢ የመጡ ሁለት ወንድና ሴት ታውቃላችሁ፣ የኤልሳ ጓደኛ የተባሉት የእነሱ ጉዳይ በተለይ እሷ ልጅ የት እንደገባች እንግዲህ የኤልሳን ከእሷ ጋር ደብዳቤ ያስቀምጣላት የነበረችው የቤት አጋዥ የነበረችው የኤልሳ አጎት ጋር ሳለች ማለት ነው። እሷ ልጅ ራሱ እንግዲህ አይታችኋል። ባለፈው በፊት እንግዲህ እሷ በጣም ቆይታለች ከአቀረቧት፣ ግን ስለ እሷ ልጅ ስለ ኤልሳ ብዙ ነገር ተናግራ ነበረ። ከዛስ በኋላ የገዛ ጓደኛዋ ደግሞ በብር እንደሸጠቻት እሱንም አይታችሁ ነበር። ከዛ እያንዳንዳቸው አሁን ላይ የገቡበት የት እንደገቡ ታስረው ነው ወይስ ምንድን ነው የሚለውን እንግዲህ እሱንም ነግራችኋለሁ። አብዛኞቻችሁ የጥያቄያችሁ መልስ በተለይ የዋሲሁን ገዳይ የት እንደገባች የእሷን ነገር ብዙዎቻችሁ በ comment ስርም እያየው ነበረ። የብዙዎቻችሁ ጥያቄ ነበር እና የእሷ ሴትዮ ጉዳይ already ነግሯችኋል። ራሱ ልዑል ከአንደበቱ ሰምታችኋል። እስር ቤት ናት ታስራለች እና ምንም የእሷ ነገር አብቅቶላታል ብሎ ተናግሯል። ምናልባት ቪዲዮን ያላያችሁ ይመስለኛል እንደዚህ አይነት ጥያቄ የምትጠይቁት። ያው አንዳንዴም መሳሳት ወይም ሳታዩት አጋጣሚ ሆኖም ሊሆን ይችላል። እሱ ችግር የለም። More ደግሞ የሚያሳስበን ነገር አሁን ላይ ኤልሳ ናት። ኤልሳ የት ነው ያለችው? አባቷ እንኳን ተገኘ ከተባለ ለምን መታ አልጠየቀችውም? ራሷ በራሷ ነው ቤት ውስጥ ዘግታ የተቀመጠችው እንጂ ማንም ሰው አላገታትም ብለው እንግዲህ የገዛ አጎት የተባለው ተላላኪዎች እየተናገሩ ነው። አጎትየው አሁን ላይ ወንድሙ ከተያዘ ከተገኘ በኋላ በጣም በቃ አይነ ላፈር አላይም ብሎ ከየት እንደገባ ራሱ አይታወቅም። ሌላውም አብሮት ሲሰራ የነበረው ጓደኛው እሱም እንደዛው ማለት ነው። Already ውስጥ ለውስጥ ሰው ተላላኪ እንትን ይላሉ እነሱን የሚሰልል ግን ደግሞ እነሱ ደግሞ ከአካባቢው እንደጠፉ ነው የተናገረው። ብቻ እውነት ተደብቃ አትቀርም። እግዚአብሔር ይመስገን ብዙ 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 ነገር እነሱ በጣም ብዙ ርቀት ቢሄዱም ብዙ ነገር በቅርብ ቀን በትንሽ ቀን ብዙ አዳዲስ ነገር አይተናል እና ስለ ሁሉም ነገር እግዚአብሔር ይመስገን። ስለ ኤልሳ የብዙዎቻችሁ ጥያቄ በጣም እያንገበገባችሁ ያለው ኤልሳ ናት። እንግዲህ ለእሷ ደግሞ ፈጣሪ ይድረስላት ነው የምለው። ምንም ማለት አንዳንድ ጊዜ እነ ልዑል ዝም ብለው ቁጭ ብለው አይደለም፣ እነ ቴዎድሮስ ቁጭ ብለው አይደለም። ከውስጥ ውስጥ እኛ ሁልጊዜ social media ላይ ሲመጣ ፊት ለፊት የምታዩትን ነገር ወንጀለኞች ወይም እነዛኞቹ ሰዎች ሁልጊዜ የሚከታተሉ ከሆነ ቪዲዮዋቸውን በየቀኑ እያሸሹ እየሸሹ እየሸሹ እያሸሹ ነው የሚሄዱ። ስለዚህ አንዳንድ ጊዜ የሚሰሩትን ስራ ከውስጥ ያዝ አድርገው እንደዚህ በውስጥ ውስጥ ቢከታተሉ more ደግሞ ልጅቷን ለመያዝ ብዙም አያለፋቸውም ብዬ ነው የማስበው። ታስታውሳላችሁ በአቶ ማነው መስፍን የተባለው ሰውዬ በሱ ስቃይ ምን ያክል ውጣ ውረድ እንዳዩ። ምክንያቱም ቪዲዮ እየለቀቁ ስለነበረ እሱን ቪዲዮ እያየ ሰውየው እየሸሸ እየሸሸ እነ ናቲና ማህሌትን እያሸሸ ከገጠር ወደ ከተማ እንዴትን እያለ በጣም ብዙ ሲያሰቃያቸው እንደነበረ ታስታውሳላችሁ። እና አንዳንድ ጊዜ ሁልጊዜ በተከታታይ እኔ አሁን ቪዲዮ ያለመልቀቃቸውን በጣም ወድጄዋለሁ። ምክንያቱም ምን አለ መሰላችሁ ሁልጊዜ የምታዩት ሁልጊዜ የምትከታተሉ ከሆነ እነዚህ ሰዎች በየቀኑ የእነሱን እንትን እያዩ የሚለቁትን ቪዲዮ እነዚህ ሰዎች እንደውም ምንም አይነት ማስረጃ ምንም አይነት ሰው መከታተል አያስፈልጋቸውም። ምክንያቱም ቪዲዮዋቸውን እያዩ ከሆነ በየቀኑ ቀናቸው ውሏቸው ምን እንደሚመስል የሚሄዱበት ምናምን አቅጣጫውን እያዩ ከሆነ እነዚህ ሰዎች ለመሸሽ ብዙም የሚያደክማቸው ነገር አይደለም። እንግዲህ ኤልሳን በእነሱ እጅም ካለች እንግዲህ አላቅም ብዙ ነገር ስለ ኤልሳ ከነገራችን ላይ ከአካባቢዎቿ ጓደኞቿ ጀምሮ ስለ ኤልሳ ማንም ሰው እንዳላገታት ነው እየተናገሩ ያሉት። እኔ ግራ ገብቶኛል በዚህ ሀሳብ ላይ ማለት ነው። ግን ደግሞ ልጅቷ ራሷ በራሷ ቢሆን እኔ አይመስለኝም። ግን more እንኳን አባቷ ከተገኘ በኋላ መታ መጠየቅ የነበረባት ልጅ ነበረች። ግን እኔ ብዙ አትፍረድ ይፈረድብሃል ነው የሚለው። ግን እኔ ብቻ በጣም ግራ ነው የሚያጋባው። ለዛም ይመስለኛል አሁን ላይ እነ ልዑል ለትንሽ ጊዜ ቪዲዮ መልቀቃቸውን ያዝ አድርገው በውስጥ ሁሉን ነገር እየጨረሱ ያሉት። እኔም ሁልጊዜ የምላቸው የኔ ብቻ ጥያቄ ሳይሆን እናንተም comment የምትጽፉ ተመልካቾች እናንተም በየቀኑ ቪዲዮ አትልቀቅ፣ ማስረጃ አታቀብላቸው እያላችሁ የብዙዎቻችሁ ጥያቄ ነበረ። ስለዚህ እሱንም ሰምተው ወይም በሱ እንትን ብለው ከሆነም አላቅም፣ ግን እየተከታተሉ እንደሆነ ያው እንግዲህ ዝም ብለው 3 ቀን ሙሉ አይቀመጥም ቤት ውስጥ። በየቀኑ የእሷን ውሎ የእሷን እንትን በተለይ አጎትዬ የተባለው ከአጎትየው ጋር የሚሰሩ ሰዎች የእነሱን እንትን ሳይከታተሏቸው አያድሩም አይውሉም። ስለዚህ ብዙም አታስቡ፣ እግዚአብሔር ከእሷ ጋር ይሁን። ሰው ስለተጨነቀ ምንም ስላለ ምንም የሚያመጣው ነገር የለም። ዋናው ፈጣሪ ነው። ምንም ነገር አትሆን። እንግዲህ ከምትወደው ከልዑል ጋር ከአባቷ ጋር እንድትገናኝ የሁላችን ምኞት ነው። ደግሞም ትገናኛለች። ፈጣሪን ይዞ ከየያዘ ሰው መቼም ቢሆን ወድቆ አይወድቅም። ስለዚህ ተስፋ አንቆርጥም፣ እስከ መጨረሻው ድረስ እናያለን። እንግዲህ እነ ልዑል እና ቴዎድሮስ ዛሬ ማን ነው ለበልባለ ወይም አቤል በወንድማችን ሞት በጣም አዝነዋል። በጣም እንትን ብለዋል። እንግዲህ በስመ አብ በጣም ነው እውነት ያሳዘኑኝ። አንደኛ ነገር መሞት አልነበረበትም ይሄ ልጅ። እንግዲህ ይቺ ሴትዮ አሁን ላይ ወይኔ ወይኔ ከምትል ወጥመድ አዘጋጅታ እዛ የጠበቀችው ሴት ልጁ ከሞተ በኋላ አንድ ጊዜ ምንድነው ውሃ ከፈሰሰ ማፈስ አይቻልም ሳይሆን መጠንቀቅ ነበረ። ካረገች በኋላ ወይኔ ስላለች ምን ስላለች ምንም የሚያመጣው እንትን ለውጥ የለም። ስለዚህ እሷ ቅጣቷንም ብታገኝም ግን የሞተው ልጅ ያሳዝናል። ቢሆንም እንግዲህ ማንም ሰው ያው ሁላችንም አፈር ነን። እግዚአብሔር ቀናችን እንትን ሲል ሁሉም ወደዛው ነው። እንግዲህ ብዙም እንትን ማለት አያስፈልግም። ስለዚህ ፈጣሪ የሚወደውን ነው የሚያደርገው። እንግዲህ ምንም ማድረግ አይቻልም። አሁን አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ መሰላችሁ? Comment ላይ አንዳንድ ሰዎች እያየን ነበረ። ይሄ ነገር ግን ልጁን ተውትና ኤልሳን ፈልጓት፣ የሞተው ዘመዶቹ እንግዲህ ነፍስ ይማር ብለናል። ግን በሞተው እንትን የኤልሳ ምንም እንዳትሆን እሷን ተሎ ብላችሁ አገኟት፣ ድረሱላት። አንድ ጊዜ የሞተውን ምንም ማድረግ አይቻልም የሚል የብዙዎች እንትን ጥያቄ እንትን comment ስር ይጽፋሉ። እና ያው ቢሞትም ስሙ ለዘላለም ነው። የዚህ ልጅ ደግሞ ሞት በጣም የጀግና ሞት ነው። ለህዝብ ለእኛ ብሎ ለሰው ለተቸገሩ ወገኖች ለማገዝ ብሎ የራሱን ህይወት ስላጣ እኛ ደግሞ በተቻለን አቅም እንግዲህ ነፍስ ይማር እያልን ብቻ ምንም ማድረግ አይቻልም። አንዳንድ ጊዜ ከባድ ነው፣ ብቻ ስሜቱ ከባድ ነው። ለቤተሰቦች ራሱ ይከብዳል። ግን ደግሞ የማይቻል ነገር የለም። ትችላላችሁ፣ ብዙ ነገር ትችላላችሁ። ላያስችል አይሰጥም። እንግዲህ ምንም ማድረግ አይቻልም። እንግዲህ እና አቤል ከነገራችን ላይ ሰሞኑን አቤል ራሱ በጣም ጠፍቶ ነበረ። ቴድሮስም እንደዛው። ያው ምን እንዳጋጠማቸው እንግዲህ እንደምታዩት ነው። በወንድማችን የቤተሰቦች አንድ ላይ ሰብሰብ አድርገዋቸው እነሱን እያጽናኑ ይመስለኛል። ስለዚህ ብዙም አታስቡ ስለ ኤልሳ። እንግዲህ ፈጣሪ ከእሷ ጋር ይሁን። እኛ ስላሰብንን ምንም የምናመጣው ነገር የለም ማለት ነው። ያው ሰው ነሽ፣ ትጨነቂያለሽ በየጊዜው። በተለይ የለመድሽው ሰው እንደዚህ ጠፋ የሆነ ሲባል የምታውቂው ሰው በጣም ይከብዳል። ታስታውሳላችሁ በማን ነው በልዑል ጊዜ በስማሙ በቃ ቪዲዮ ካለቀቁ ራሴ ጭንቅላቴ ነው የሚፈነዳ። ልዑል ምን በቃ የልዑልን ነገር እስከሚገኝ ድረስ አቤት ጥናት! ኧረ በስመ አብ በጣም ከባድ ጊዜ ያሳለፍነው በልዑል ጠፍቶ ሳለ ነው። እና ያም ሁሉ አልፎ አሁን ላይ እግዚአብሔር ይመስገን እውነት የማያልፍ ነገር የለም። ብዙ ነገር አሳልፈዋል እነ ልዑል ዘላለም። እንደነሱ ጥኑ ሰው የለም። እውነት ለመናገር በጣም ጠንካራ ጎበዝ፣ ምንም ተስፋ የማይቆርጡ ሰዎች፣ ብዙ ውጣ ውረድ፣ ብዙ ስቃይ፣ ብዙ ነገር እያዩ ይሄ ሁሉ ተቋቁመው ግን ብዙ ነገር እያመጡ ነው የሚያሳዩ ነው። የእውነት ክብር ይገባቸዋል ለእነሱ የኔ ጀግናዎች። አሁንም ወደፊት ነው፣ ነገም እንደዚያው። መቼም እውነትን ይዛችሁ ከተጓዛችሁ በምትሄድበት ሁሉ ስኬታማ እንደምትሆኑ ተስፋ አደርጋለሁ፣ አልጠራጠርም። ብቻ ባላችሁበት ሰላማችሁ ይብዛ። ደግሞ እናንተ የህዝብ ልጆች ናችሁ። እውነት ክፉ ነገር አይንካችሁ። እናንተ ምንም ነገር ሆናችሁ ማለት በስመ አብ አንድ ሁለት ሰው እናት ብቻ አይደለም የምትጎዳው ሁሉም ሰው ነው እና እናንተን ክፉ ነገር አይንካችሁ። ክፉ የሚያስበውን ራሱ በሩቁ ያዝላችሁ ነው የምለው። እኔ መልካም ነገር ነው የምመኝላችሁ የምወዳችሁ። ብቻ ሰላሙ ያሰማን። ለማንኛውም የምወዳችሁ የማከብራችሁ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ ቪዲዮ like እያደረጋችሁ፣ አዲስ ከሆናችሁ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩ መልካሙን ሁሉ እመኝላችኋለሁ። ባላችሁበት ሰላምና ፍቅር ያብዛላችሁ። Bye bye። ግን ቪዲዮ ስትገቡ please like አድርጉ። አብዛኞቻችሁ እየገባችሁ like አታደርጉም። ከመጣችሁ አይቀር like አድርጉ። ወዳችኋለሁ። Bye bye።